ማለት ራስሽን ትሸጫለሽ እንዴ መሀል ላይ?
አዎ ግድ ነበር። ምክንያቱም በመስተንግዶም ብቻ ያው ጉሊቱ ወዲያው ነው የተውኩት። ምንም ሊሄድልኝ ስላልቻለ ወዲያው ተውኩት። መስተንግዶ ጀመርኩ። ግን እዛ አካባቢ ያሉ ሰዎች እንዳለ ሲነግሩኝ መስተንግዶ ብዙም እንትን ሊል ስላልቻለ ወደ እንትን ገባው ማለት ነው። ገላዬን አሳልፌ መሸጥ ጀመርኩ። ያው ትንሽ በእሱ እንትን ማለት ጀምሬ ነበር። ግን ሁሌ ለሊት ለሊት አጠገቧ ስለማልኖር እናቴ እየተጎዳችብኝ መጣች። ጭራሽ እየባሰባት መጣ። ወጪ ሊሸፍን ስላልቻለ ያው ቤት ነው አሁን እያስታመምኳት ያለሁት። ሰው ጥሩ ሰው አለ፣ ግን የዛን ልክ ግን ዞር ብሎ የሚያይሽ ሰው ጥቂት ነው። ማንም አያይሽም። ያው ከሞተች በኋላ ኋይ ኋይ ምንም አይጠቅምም። ስለዚህ ካሁኑ እንደዚህ ባለውበት ጊዜ ቢረዱኝ በጣም ደስ ይለኛል። ግን ለረዱኝ ሁሉ እግዚአብሔር ይስጥልኝ ነው የምለው። እናቴ እንጀራ ሌሊት ተነስታ እንጀራ ልታደርስ ስትሄድ የሆነ መኪና ገጫት።
Okay፣ የመኪና ደረሰባቸው።
አደጋ ነው
Okay።
ያ የመኪና አደጋ ስትወድቅ ያው እንጀራም ተሸክማን ነበር። ያው ስትወድቅ በኃይለኛው ነው የገፋት። አንደኛ ሌሊት ነው፣ ከስራ የመጣ መኪና ነው መሰለኝ፣ አላወቅኩትም እሱን። እና በጣም ስለገጫት አስፋልቱ በጣም ጭንቅላቷን መቷት። ያው አላሳክማትም፣ እኔ መክሰስ አልቻልኩም በሰዓቱ በቦታው ስላልነበርኩኝ።
ሰላም ውድ የቻናላችን ተከታዮች፣ ዛሬም እንደተለመደው ትልቅ ቤተሰብ ወይም እኛን የምትቀላቀል ችግሯንም ደስታዋንም የምታካፍለን አንድ ሴት ይዤ መጥቻለሁ። እስቲ የምትለንን አብረን እናዳምጣለን። እንኳን በሰላም መጣሽ እና ራስሽን በማስተዋወቅ ጀምሪልን።
እንኳን ሰላም ቆያችሁኝ። ስሜ ፍቅር እባላለሁ። የመጣሁት ከእንጦጦ አካባቢ ነው። ችግሬን ለመስማት ስለጋበዛችሁኝ በጣም ነው የማመሰግነው።
Okay ፍቅር፣ አሁን እንደዚህ አይነት ነገሮችን በምናወራበት ላይ ስሜታዊ ልትሆን ትችያለሽ፣ ግን ይህን ነገር ማንኛውም ኢትዮጵያዊ መስማትና መማር ያለበትም ነገር ስለሆነ የደረሰብሽን ነገሮች ከጅምሩ እስካሁን እስካለሽበት ድረስ ማወቅ ስላለብን እባክሽ የት ነው አመጣጥሽን ምናምን የትውልድ ቦታሽን እና አሁን ያለሽበት የህይወት ፈተናዎችን ብታስረጅን በጣም ደስ ይለኛል።
እሺ፣ አመሰግናለሁ ስለሰጠሽኝ እድል። ለማንኛውም እኔ የመጣሁት ከእንጦጦ እንዳልኩሽ ከእንጦጦ ነው። እዛ ነው ተወልጄ ያደግኩት። እናቴ ያው ከእናቴ ጋር ነው የምኖረው። እናቴ ማለት ለእኔ በጣም ትልቅ ቦታ ከምሰጣት ሰው ከፈጣሪ በታች እናቴ ናት። እና እናቴ ለእኔ ብዙ ዋጋ ከፍላልኛለች። ያው ብቸኛ ልጅም እንደሆንኩኝ ብዙ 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 ዋጋ ከፍላልኛለች። እንጀራ እየጋገረች ነበር የምታሳድገኝ። ያው ወደ 10ኛ ክፍል ስደርስ እናቴ እንጀራ ሌሊት ተነስታ እንጀራ ልታደርስ ስትሄድ የሆነ መኪና ገጫት።
Okay፣ የመኪና ደረሰባቸው።
አደጋ ነው
Okay።
ያ የመኪና አደጋ ስትወድቅ ያው እንጀራም ተሸክማን ነበር። ያው ስትወድቅ በኃይለኛው ነው የገፋት። አንደኛ ሌሊት ነው፣ ከስራ የመጣ መኪና ነው መሰለኝ፣ አላወቅኩትም እሱን። እና በጣም ስለገጫት አስፋልቱ በጣም ጭንቅላቷን መቷት። ያው አላሳክማትም፣ እኔ መክሰስ አልቻልኩም በሰዓቱ በቦታው ስላልነበርኩኝ።
Okay፣ በሰዓቱ እናትሽ ሌሊት ተነስታ እንጀራ በምታደርስበት ሰዓት ነው ለአንድ ሆቴል ቅድም ለኛ እንዳካፈልሽን አሁን ለቤተሰቦቻችን እንደ አዲስ ብናወራ ለመናገር ይከብዳል። በእርግጥ ለአንደበትም ይከብዳል እና ሌሊት እናትሽ ተነስታ ሁሌ ለሆቴል እንጀራ ታደርሳለች እንደነገርሽ ነው።
ሁሌ ነው የምታደርሰው።
በምታደርስበት ሰዓት እንግዲህ ጨለማ ነው፣ ሴትም ናቸው፣ ትንሽም አቅማቸውም ደከም ብሏል እና ይቺ እናት ሌሊት ተነስታ እንጀራ በምታደርስበት ሰዓት ነው አደጋ የደረሰባቸው። በአደጋው ሰዓት ደግሞ የጭንቅላት በሽታ እንዳጠቃት ነው የነገርሽን።
ደሟ ወደ ውስጥ ፈሶ ነው የተባለው።
Okay፣ ደሟ ወደ ውስጥ ፈሶ ነው። እና ያ ሰው እስካሁን ምንም ያደረገው ነገር የለም። ድጋሚም አይደለም ለመደገፍ መጥቶም አልጠየቃትም።
ጭራሽ ጭራሽ አልመጣም። እኔም የት ብዬ ማለት የት በቦታው ስላልነበርኩኝ ማንም ስላላየ ያው ሌሊትም ስለሆነ ማንም አላየም፣ በቦታውም አልነበርኩም። እኔም የትም ላገኘው አልቻልኩም። ከዛ በኋላ በቃ እናቴ ያው ከዛ በኋላ እናት ልትሆንልኝ አልቻለችም ማለት ነው።
ገብቶኛል። አሁንና ታዲያ በምንድን ነው የምትተዳደሩት? እናትሽ ታማ አልጋ ላይ ከሆነች ቤተ ዘመድም የላችሁም፣ ወደ ገጠር አካባቢ ነው ያሉት ዘመዶች እና ዘመዶችሽንም ደግሞ በቅጡ አታውቂም። እናትሽም የማስታወስ ችሎታ የላትም። እና እንዴት ነው እስቲ ህይወትን እንዴት እየመራሻት ትገኛለሽ አሁን አንቺ?
ቅድም እንደነገርኩሽ 10ኛ ክፍል እያለሁ ነው አደጋ ደረሰ። ወዲያው ነው ትምህርቴን ያቋረጥኩት። ምክንያቱም ለእናቴ ብቸኛዋ እኔ ነኝ። ያው እንዳልሽው ቤተሰብ የት እንዳለ ማላቅ፣ በቅጡም አላቃቸውም። እሷ እንዳልጠይቃት እሷም በቃ ራሷን ማዘዝም አትችልም። ምንም የምታስታውሰውም ነገር የለም። ስለዚህ ሁሌ አጠገቧ መሆን ስላለብኝ፣ በቃ ሁሌ አጠገቧ መሆን ስላለብኝ፣ ሁሌ አጠገቧ መሆን ስላለብኝ
በተለያዩ ነገሮች አጠገቧ መሆን አለብሽ። እና ደግሞ አሁን ከምን ጊዜውም በላይ ለእናትሽ ተከታትሎ የሚያበላትን የሚያጠጣትን ያስፈልጋታል። እና ለዛ ነገርስ ምን አይነት መስዋዕትነት ከፍለሻል? አሁን ቅድም እንደነገርሽን ከሆነ
ጉሊት የእሷ ጉሊትም ትሰራ ነበር። ሌሊት እንትን እንጀራ ከእንጀራው ቀጥሎ ጉሊትም ትሰራ ነበር። እረፍት የላትም።
ሌሊት ተነስተው እንጀራ አድርሰው እንደገና ጉሊት ይሰሩ ነበር። የእናትነት መስዋዕትነት በጣም ከባድ ነው።
በጣም የኔ እናት ትለያለች። በእርግጥ ጉሊት ትሰራ ስለነበር ያንን ጉሊት መቀጠል ፈልጌ ነበር። ያንን ጉሊት መቀጠል ፈልጌ ስለነበር ጉሊቱን መስራት ጀመርኩ። ያው አልቻልኩም። እሷንም እዚህ ጋር አብልቻት ነው የምወጣው። ከዛን ድጋሚ ጉሊቱን ሰራለሁ፣ መልሼ ምሳ መጥቼ ድጋሚ አበላታለሁ። ያው እሷ መጸዳዳት ስለማልችል አጸዳዳታለሁ። ምን እላለሁ፣ ግን ያ ጉሊት ስራ ምንም እንትን ሊልልኝ አልቻለም ማለት ነው።
የጉሊት ስራም ሰርተሽ ነበር የእናትሽን ስራ?
አዎ ሰርቼ ነበር፣ ግን አያዋጣም። ምንም ማድረግ ስላልቻልኩኝ ወዲያው ደግሞ ያው መሽታ ቤት መስራት ጀመርኩኝ ማለት ነው።
Okay፣ ወደ መጠጥ ቤቶች አካባቢ በመስተንግዶ ስራ ማለት ነው።
አዎ በመስተንግዶ በእንትንም አዎ።
ማለት ራስሽን ትሸጫለሽ እንዴ መሀል ላይ?
አዎ ግድ ነበር። ምክንያቱም በመስተንግዶም ብቻ ያው ጉሊቱ ወዲያው ነው የተውኩት። ምንም ሊሄድልኝ ስላልቻለ ወዲያው ተውኩት። መስተንግዶ ጀመርኩ። ግን እዛ አካባቢ ያሉ ሰዎች እንዳለ ሲነግሩኝ መስተንግዶ ብዙም እንትን ሊል ስላልቻለ ወደ እንትን ገባው ማለት ነው። ገላዬን አሳልፌ መሸጥ ጀመርኩ። ያው ትንሽ በእሱ እንትን ማለት ጀምሬ ነበር። ግን ሁሌ ሌሊት ሌሊት አጠገቧ ስለማልኖር እናቴ እየተጎዳችብኝ መጣች። ጭራሽ እየባሰባት መጣ። ስለዚህም አማራጭ አጣው፣ ወደ ሌብነት ገባው ማለት ነው።
Okay፣ አሁን የምትተዳደሪው በሌብነት ስራ ነው ማለት ነው። እና በሌብነት ስራ ስትይ ብዙ ችግሮች አሉ። በእርግጥ አንቺ በጣም ከፍተኛ ውጣ ውረድ አሳልፈሻል። የእውነት ልትመሰገኝ የምትገቢ ልጅ ነሽ። ምክንያቱም በምትችይው አቅም በታየሽ አንጻር ቤትም ዘመድም የለሽም እና እናትሽን የወደቁበትን ደግሞ ነግረሽኛል። አሁን ያሉበት ቤትም በጣም የሚያሳዝን ነው። ምክንያቱም አንዲት እናት መኖር የሌለባት ቤት ላይ ነው እየኖሩ ያሉት።
አዎ እውነት ነው።
እና አንቺ ለማንኛውም ስሜታዊ አትሁኚ እና ካጠገብሽ ሰው አለ። ሰዎችን ቀና ብለሽ ለማየት ሞክሪ፣ ሰው ለመቅረብ ሞክሪ። በቃ ግልተኛ አትሁኚ። እና እናትሽም ስትታመም ብዙ ሰዎች የሚያውቋቸውም ክፉንም ደጉንም አብረው ያሳለፉ ሰዎችም የሚችሉትን እንዳዋጡ 10ም 5ም ብትሆን አዋጥተው እናትሽ በትንሹም ቢሆን የሐኪም ቤት ክትትልም ጀምረው እንደነበርና እንዳቋረጡም
አዎ እውነት ነው።
እና እስቲ ለቻናላችን ለሚከታተሉ ቤተሰቦች ህመምሽን በደንብ አውጥተሽ መግለጽ ባትችይ እንኳን አሁን ያለሽበትን ደረጃ እናትሽ ያለችበትን ደረጃ ብትነግሪልን በጣም ደስ ይለናል።
እናቴ አሁን ያው ገብታ ነበር ሆስፒታል፣ ያው ለትንሽ ጊዜ ገብታ ነበር። ያው ግን ምንም ብር ተሰብስቦ ቢመጣ ምንም ቢል ምንም ቢል ያንን ወጪ ሊሸፍን አይችልም። ያው በጣም በጣም ትልቅ አደጋ ነው የደረሰባት። ያንን ወጪ ሊሸፍን ስላልቻለ ያው ቤት ነው አሁን እያስታመምኳት ያለሁት። ሰው ጥሩ ሰው አለ፣ ግን የዛን ልክ ግን ዞር ብሎ የሚያይሽ ሰው ጥቂት ነው። ማንም አያይሽም። ያው ከሞተች በኋላ ኋይ ኋይ ምንም አይጠቅምም። ስለዚህ ካሁኑ እንደዚህ ባለውበት ጊዜ ቢረዱኝ በጣም ደስ ይለኛል። ግን ለረዱኝ ሁሉ እግዚአብሔር ይስጥልኝ ነው የምለው። ያው
ትክክል ነሽ። በጣም በጣም የሚከብድ life ነው። እናትን የመሰለሽ ነገር ማለት የእናትን ዋጋ የሚያውቅ ልጅ ብቻ ነው በቃ እውነት እናቱን የሚወድ ሰው የእናቱን ዋጋ ያውቃል። እና አንቺም ስሜታዊ አትሁኚ፣ ያልፋል። እና ማንም ኢትዮጵያዊ ደግሞ መተጋገዝ ያለበት ነገር አለ። አንቺ ያለሽ ነገር እኔ የለኝም፣ እኔ የሌለኝ ነገር ደግሞ አንቺ አለሽ። እና አንቺ ደግሞ በምትችይው አቅም አታልቅሽኝ ማለት
Normal፣ ችግር የለውም።
ብዙ ነገር አለ። ስለ እናት ከተወራ ብዙ የሚመጡ ነገሮች አሉ። እባክሽ አንቺም ስሜት ውስጥ ገብተሽ እኔንም እንትን አትበይኝ። ማውራት ያለብን ነገር አውርተን ደግሞ በእርግጠኝነት ይህንን የሚሰሙ ሰዎች በእርግጠኝነት የሆነ መላ እንደሚፈጥሩ በጣም እርግጠኛ ነኝ። እናትሽም የተሻለ ህይወት እንደሚኖሩ ቢያንስ እንደ በፊቱ እንኳን ባይሆኑ ትንሽ ራሳቸውን በማዘዝ በመብላት በመጠጣት እንኳን ራሳቸውን እንደሚችሉ በጣም እርግጠኛ ነኝ። አንቺም ከዚህ life እንድትወጪ ሌብነት ማለት በጣም ከባድ ነው። በሴትነት አቅም ማንም ሰው ሌባ መሆን የለበትም። ሰርቶ ጥሮ ግሮ መብላት ነው ያለበት። ያ ካልሆነ ደግሞ የሚችለው ማድረግ አለበት። ግን አንቺም እናትሽን ስራ ሰራሽ፣ ጉሊት ውስጥ መሳተፍ ጀመርሽ። ጉሊቱ አልሆነልሽ ሲልሽ ደግሞ መሸታ ቤት፣ መጠጥ ቤት ውስጥ በመስተንግዶ መስራት ጀመርሽ። ያም አልሆን ሲልሽ ደግሞ ገላሽን አሳልፈሽ መሸጥ ጀመርሽ። ያም አልሆን ሲል ደግሞ በመጨረሻ ደረጃ ላይ ጭራሽ ሌባ ሆነሽ እና እንደማይሆን ከሆነ ሰውነትሽም ብዙም ትክክል አይደለም። በስለት ምናምን እንደተነካካሽ ቅድምም ነግረሽኛል። እና አንቺ አሁን እንደዚህ አይነት ስራ በምትሰሪበት ሰዓት አንድ ሰው በስለት አስከፊ ቦታ ላይ በቃ ከባድ ጉዳት አድርሶብሽ ቢሆን ይቺ እናት ወይም እናትሽ ማን ነው ዞር ብሎ ሊያበላቸው የሚችለው? ማን ነው ሊያጠጣቸው የሚችለው?
ማንም ካለኔ ማን አላት ሲጀመር።
እና እውነት ውድ ቤተሰቦች ተከታታዮቻችን፣ እኔ እንጃ፣ እኔ ለእናት እንደዚህ ይገባታል ብዬ አላስብም። እናት ማለት ዋጋዋ በጣም ከባድ ነው። ቅድም እንዳልኳቸው የእናትን ዋጋ የሚያውቀው ልጅ ብቻ ነው። በቃ ልጅ ብቻ ነው። እና እቺ ልጅ ደግሞ ልትፈርድም አትችሉም። በቃ ልንፈርድም አንችልም። ምክንያቱም ያቅሟን እያደረገች ነው ያለችው። የሰውነቷን ለስለት አሳልፋ እስክትሰጥ ድረስ። እና እባካችሁ ውድ ኢትዮጵያውያን፣ ይህንን ቻናል የምታዩ፣ ይህንን ቪዲዮ የምትከታተሉ፣ እባካችሁ ያቅማችሁን እና እናቷም እንጃ በምን ቃል እንደምገልጽላችሁ አላውቅም። በቃ እናቷም ቢያንስ ካልጋ ተነስተው ቤተክርስቲያን እንኳን ተሳልመው በሰላም እንዲገቡ ማድረግ ብንችል ደግሞ እንችላለን። እኛ ምንም ነገር ማድረግ እንችላለን ካልን እንችላለን። ስለዚህ ያቅማችሁን 10ም ሆነ 5 በሀሳብም ደረጃ እቺን ሴት ማጽናናት የምትፈልጉ ከስር comment ላይ ብትጽፉልን በጣም ደስ ይለናል። በጣም ምክንያቱም ያለችበትን ደረጃ ባይናችሁ ማየት የምትፈልጉ ከሆነ ችግር የለውም፣ ማየት ትችላላችሁ። እና እቺ ሴት በጣም ከባድ ህይወት ላይ ነች። እባካችሁ ያቅማችሁን ሁላችንም ብንደርስላት ብንረዳዳ፣ ነገ እንኑር ዛሬ እንሙት አይታወቅም። ስለዚህ በምንሰራው ስራ ደግሞ የትኛውም ሃይማኖት ደግሞ መልካም ስራ ሰርተህ ተሰዋ ነው የሚለው። ስለዚህ ምንም ነገር ሰርተን ብንሞት እንደዚህ አሽሟጥጠን ብለን አልፈን ከምንሞት ለእንደዚህ ለተቸገሩ ወገኖቻችን አለን እንደዚህ ነው። በሀሳብም ደረጃ በጸሎትም ደረጃ በገንዘብም ደረጃ አግዘን ብንሞት ግን ለኛም በሰማይም ለምንኖራት እረፍት አሪፍ ነው ብዬ አስባለሁ። ስለዚህ ፍቅር አታልቅሺ። ፍቅር ትባላለች። ፍቅር ኃይሉ እናትሽ ብቸኛ ልጅ ስለሆንሽ ነው ፍቅር ያለችሽ አይደለም? እና ፍቅር ኃይሉ የተሻለ ደረጃ ላይ ደርሳ እንደምናያት ተስፋ እናደርጋለን። ይህን የሚያዩ ደግሞ ዝም ብሎ እንደማያልፉ በጣም እርግጠኛ ነን። ስለዚህ ለነበረን ማስተላለፍ የምትፈልጊው ነገር አለ ከዛ በፊት ግን?
አዎ፣ ማለት እኔ ሌባ የሆንኩት ወድጄ ፈቅጄ ሳይሆን ያው ግዴታ ነው፣ ግዴታ ሆኖብኝ ነው ሌባ የሆንኩት። ስለዚህ ብትረዱኝ እጅ አለኝ እግር አለኝ፣ ስራ እንኳን ብትሰጡኝ ተሯሩጬ እናቴን አበላታለሁ፣ አጠጣታለሁ። ችግር የለብኝም። ሌባ ከመሆን ስራ ሰርቶ እንትን ማለት ይሻላል፣ መተዳደር ይሻላል። ስለዚህ ስራ እንኳን ባገኝ እሰራለሁ። በጣም ጠንካራ ሰው ነኝ፣ በጣም ማለት ነው። ስለዚህ ስራ ነው የምፈልገው ማለት ነው።
አዎ ውድ የቻናላችን ተከታዮች እንግዲህ እንደምታያት ሰርታ መለወጥ የምትችል ልጅ ስለሆነች የአቅማችሁን የምታውቁት ስራ ካለ እባካችሁ comment ላይ እንዲሁም ከስር ስልክ ቁጥር እናስቀምጣለን። በዛ ስልክ ቁጥር ታገኛታላችሁ ልጅቷንም። እና እባካችሁ እንቆጠብ ካላስፈላጊ ንግግሮች፣ ካላስፈላጊ እቺ ሴት እኔ እንጃ እንዴት እንደምገልጽ አላውቅም። በጣም ጀግና ሴት ነሽ። ማንኛውም ሴት ጀግና ነች። በሰራሽበት ስራ አፍረሽ አሁን ወደ ራስሽ ስለተመለሽ በጣም ብርቱ ሴት ነሽ እና ከዚህ በኋላ እንደዚህ አይነት ስራም እንደማትቀጥይ ተስፋ አደርጋለሁ። ችግርሽንም ስላካፈልሽን የእውነት የእውነት በፈጣሪ ስም በጣም አመሰግናለሁ። እና ውድ የቻናላችን ተከታዮች እንግዲህ ፍቅርን መርዳት ለምትፈልጉ comment ላይ ወይም ደግሞ ስልክ ቁጥር እናስቀምጣለን፣ በዛ ማግኘት ትችላላችሁ። እና እንደዚህ አይነት መልካም ሴቶችን ብናበረታታ፣ ከምንም ነገር የተመለሱ ሴቶችን አይዞሽ በማለት ብናበረታታ ብዬ አስባለሁ። ለነበረን ቆይታ በጣም አመሰግናለሁ ፍቅር።
እኔም አመሰግናለሁ በጣም።
አይዞሽ።